ጤና ይስጥልኝ፣ እንደምናመሻችሁ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። በቅድሚያም አበይት ነጥቦችን እንሆ። ከበርካታ የዓለማችን ከተማዎች ልምድ የተቀመረበት የአዲስ አበባ ከተማ አስተዳደር የተሻሻለው ረቂቅ አደረጃጀት ላይ ባለድርሻ አካላት ጠቃሚ ግብዓት እየሰጡ ነው። በአማራ ክልል በተያዘው ዓመት ስራ አጥ ወጣቶችን በስራ ለማሰማራት 2 ቢሊዮን ብር በጀት መያዙ ተገለጸ። አብራችን ቆዩ። ከበርካታ የዓለማችን ከተሞች ልምድ የተቀመረበት የአዲስ አበባ ከተማ አስተዳደር የተሻሻለው ረቂቅ አደረጃጀት ላይ ባለድርሻ አካላት ጠቃሚ ግብዓት እየሰጡ ነው። የአስተዳደሩ ከንቲባ ድሪባ ኩማ ረቂቁን አስመልክቶ በተደረገ ውይይት የተገኙ ግብዓቶች በጥናቱ ይካተታሉ ብለዋል። ሰመረ ምሩጽ ተጨማሪ አለው።
የደቡብ ኮሪያዋ ሴውል ከአዲስ አበባ ጋር ተቀራራቢ የሆነ የቆዳ ስፋት አላት። በከተማዋ ከ11 ሚሊዮን በላይ ነዋሪ ሲገኝ በአዲስ አበባ ደግሞ ከ4 ሚሊዮን በላይ ነዋሪዎች ይገኛሉ። በአሁኑ ወቅትም ሴውል የነዋሪዎቿ ብዛት ሳያግዳት በዓለማችን የዘመኑ ከሚባሉ ከተሞች ተርታ ተሰልፋለች። የአዲስ አበባ አስተዳደርም ከሴውልና ከሌሎች የተሻለ ደረጃ ያላቸው ከተሞች ልምድ የተወሰደበት ነው የተባለ አዲስ የአደረጃጀት መዋቅር ፍኖተ ካርታ ሰርቶ አጠናቋል። በአዲሱ እቅድ መሰረትም ከተማዋ የሜትሮፖሊታን ቅርጽ ሲኖራት፣ ክፍለ ከተሞች ደግሞ የከተማ አደረጃጀትን ይይዛሉ። አዲስ አበባ በተለያዩ ዘርፍ የተከፋፈሉ አምስት ምክትል ከንቲባዎችም ይኖሯታል። የተለያዩ ቢሮዎችም በኮርፖሬሽን ደረጃ ይቋቋማሉ። በአዲሱ እቅድ መሰረት ባለድርሻ አካላትና ምሁራንም በአዲሱ የአደረጃጀት እቅድ ዙሪያ ተወያይተዋል። ግብአት የሚሆን ሀሳብም ሰጥተዋል።
ክፍለ ከተሞች ቅድም እንደተባለው ወደ 13 ቢቻል ወደ 15 ዘርግተን አዲሶቹን በክፍለ ከተማ፣ ነባሮቹን ግን በከተማ የከተማ ስልጣን ሙሉ ሰጥተናቸው በትልቁ ከተማ በሜትሮፖሊታን እንትን የምናስኬድበት ሁኔታ ቢኖር ጥሩ ይመስለኛል።
ክፍለ ከተማዎቹን ማጠናከር ግድ ነው። ስለ አጠራሩ መነጋገር ይቻላል። ግን power ኣቸውን በትክክል ሰጥቶ ኃላፊነታቸውን ተጠያቂነታቸውን አስቀምጦ ከተሰራ ወረዳዎቹ በክፍለ ከተማ ጉዳይ አይወጠሩም። የራሳቸውን ስራ ይሰራሉ።
ማህበራዊ ፍርድ ቤቶች ለመፍረስ መታሰብ የለበትም የሚል እምነት ነው ያለኝ። ታች ያሉ የመልካም አስተዳደርና የፍትህ የተከማመሩ ችግሮች እኮ በጣም minimize እኮ ነው የሚያደርግ ማህበራዊ ፍርድ ቤቶች፣ ሁላችንም በተሞክሮም እንደምናውቀው።
ወደ metropolis ከዛም በላይ የገዘፈ international role ሊኖራት የሚችል ከተማ ህልም እያለምን ነው። ከዛ ጋር ተያይዞ የሚመጡ አዳዲስ ገና የማናውቃቸው ልዩ ችግሮች ይፈጠራሉ። ለነዚህ ችግሮች proactively ም reactively ም መፍትሄ በአፋጣኝ ለመስጠት የሚያስችል የአቅም ግንባታ ስትራቴጂና ተቋም አብሮ መሄድ አለበት። ተነስተዋል። TVET ም አንዱ ነው። ሌሎችም ተቋማት አሉ። እነዚህን የማስተሳሰርና የማቀናጀት ስራ በ structure ውስጥ በግልጽ ቢታይ መልካም ይሆናል የሚል እምነት አለኝ።
የተነሱት ሀሳቦች በቀጣይ የሚጠኑና የሚታዩ መሆናቸውም ተነግሯል።
የ steering ኮሚቴውም የተነሱ ሀሳቦችን አንድ በአንድ digest ያደርጋል። የሚሻሻሉትን ነገሮች እያሻሻለ ይሄዳል የሚል ነገር አለኝ።
ከሀገሪቱ የንግድ እንቅስቃሴዎች ከ50% በላይ በአዲስ አበባ ይካሄዳሉ። ከዚህ አልፎም መዲናዋ የብዙ ዓለም አቀፍና አህጉር አቀፍ ድርጅቶችም መናኸሪያ ናት። በዚህ ምክንያት ከተማዋ ደረጃዋን በሚመጥን መልኩ መደራጀት አለባት የብዙዎች ሀሳብ ነው። አዲሱ አደረጃጀትም ለዚህ መልስ ይዞ ይመጣል ተብሏል። በእቅዱ ዙሪያም ከተለያዩ ባለድርሻ አካላት ጋር የሚደረገው ውይይትም ይቀጥላል።
በአማራ ክልል በተያዘው ዓመት ስራ አጥ ወጣቶችን በተለያዩ የገቢ ማስገኛ ስራ ዘርፎች ለማሰማራት 2 ቢሊዮን ብር በጀት መያዙን የክልሉ ቴክኒክና ሙያ ልማት ኢንተርፕራይዞች ልማት ቢሮ አስታወቀም። በክልሉ የሚገኙ ከተማ አስተዳደሮችና ዞኖች ወጣቶችን ወደ ስራ ለማስገባት የቅድመ ዝግጅት ስራው እየተከናወነ ነው ብለዋል። ሰለሞን ጸጋዬ።
መረጃዎች እንደሚጠቁሙት በአማራ ክልል የስራ አጥ ምጣኔው 18% ነው። ታዲያ ይህንን እውነታ ለመቀየር የክልሉ መንግስት የተለያዩ ስራዎችን በመስራት ላይ ነው። በዘንድሮ በጀት ዓመትም በ2 ቢሊዮን ብር ለበርካታ ወጣቶች በከተማ ግብርና፣ በማኑፋክቸሪንግ፣ በኮንስትራክሽንና ሌሎች ዘርፎች የስራ ዕድል ለመፍጠር መታቀዱን የወጣቶች የስራ ዕድል ፈጠራ ላይ ባተኮረ ውይይት ተገልጿል።
በዚህ ዓመት በክልላችን ከ900 ሺህ በላይ ስራ አጥ ይኖራል ተብሎ ይገመታል። ከዚህ ውስጥ 878 ሺህ በላይ ያክሉን የስራ እድል እንፈጥርለታለን ብለን አቅደናል። ብድር ሁኔታው በአበዳሪ ተቋማት ብድር ለማበደር ዝግጅት አጠቃለው የጨረሱበት ሁኔታ ነው ያለው። ወጣቶቻችን በኢንተርፕራይዝ እየተደራጁ የተዘጋጀላቸውን ብድር እያገኙ ወደ ስራ እንዲሰማሩ ይደረጋል።
የስራ ዕድል ከሚፈጠርላቸው ወጣቶች ውስጥ ከ9,000 በላይ የሚሆኑት በመንግስት ቅጥር የስራ ዕድል የሚፈጠርላቸው ሲሆን ከ70,000 በላይ የሚሆኑት የቴክኒክና ሙያ እንዲሁም የዩኒቨርሲቲ ምሩቃን ናቸው። በውይይቱ የተሳተፉ የተለያዩ ዞኖችና ከተማ አስተዳደር አመራሮች ለወጣቶች የስራ ዕድል ለመፍጠር የተለያዩ ስራዎችን እየሰራ ነው ብለዋል።
በከተማችን በያዝነው በጀት ዓመት ለ18698 የሚሆኑ ወጣቶች የስራ ዕድል ለመፍጠር እቅድ አዘጋጅተን እንቅስቃሴ እያደረግን ነው የምንገኘው። የመጀመሪያው ስራ የስራ ፈላጊዎችን የመመዝገብ የመለየት ስራ እየሰራ ነው።
በርካታ ወጣቶችን አደራጅተን ወደ ስራ እየገባን ነው አሁን ባለው ሁኔታ። በተለይ በዚህ ዓመት ከሁሉም ሴክተር በላይ ልዩ ትኩረት ሰጠን እየሰራን ከመሆናችን ጋር ተያይዞ የመዘገብነውን ወጣት አደራጅተን ግንዛቤ እየፈጠርንለት ያለንበት ሁኔታ ነው ያለ።
የክልሉ መንግስት በወጣቶች የስራ ዕድል ፈጠራ ላይ ያተኮረ የተለያዩ የህግ ማዕቀፎችን ማዘጋጀቱንም በመድረኩ ተገልጿል። ለኢቢሲ ዘገባ ሰለሞን ጸጋዬ፣ ባህር ዳር።
በሌላ በኩል የወጣቶችን ተጠቃሚነት ለማሳደግ መንግስት ለስራ ዕድል ፈጠራ ይበልጥ ትኩረት እንዲሰጥ የትግራይ ወጣቶች ማህበር አባላት ጠየቁ። መንግስት ለወጣቶች የስራ አማራጮችን ለማስፋፋት እየሰራ መሆኑ ተገልጿል። የትግራይ ወጣቶች ማህበር የአዲስ አበባ ቅርንጫፍ ውይይት አካሂዷል። ሙሉጌታ ተስፋ ያዘጋጀውን ሀብታሙ ድረስ ያቀርበዋል።
የትግራይ ወጣቶች ማህበር በክልሉና በሀገሪቱ የተያያዙትን የልማት ስራዎች ለማፋጠን የበኩሉን ድጋፍ እያደረገ መሆኑን የገለጸው የማህበሩ የአዲስ አበባ ቅርንጫፍም ዓመታዊ ስብሰባውን አካሂዷል። አቶ ተወልደ ገብረ ጻድቃን የአዲስ አበባ ኢህአዴግ ጽህፈት ቤት ኃላፊ ባለፉት ዓመታት የልማት ጉዞ ያጋጠሙ ችግሮችንና የተፈቱበትን መንገድ እንዲሁም በክልሉና በሀገሪቱ በተመዘገቡ ውጤቶች ዙሪያ ለወጣቶቹ ማብራሪያ ሰጥተዋል። ወጣቶቹም አሉ ያሏቸውን ችግሮች አንስተው ምላሽ ተሰጥቷቸዋል።
ኣብ ስራሕ ዕድል ክንርኢ ከለና
እየተፈጠሩ ያሉ የስራ እድሎች ወጣቱ ያመነበት ነው? ፍላጎቱ መጠየቅ የለበትም ወይ? የስራ እድል አማራጭ ለማስፋትስ ምን እየተሰራ ነው?
ዝተፈላለያ ናይ መንግስቲ ተቋማት ናይ ስራሕ ዕድል ንክፈጥራ
የመንግስት ተቋማት የስራ ዕድል እንዲፈጥሩ እየተደረገ ነው። ስለዚህ በቅርቡ በርካታ የስራ ዕድሎች ይፈጠራሉ ተብሎ ነው የሚታሰበው።
ኣነ ሕዚ ናይ ኢንጂነሪንግ ምሩቕ ኮይነ
የኢንጂነሪንግ ምሩቅ ሆኜ መሙላት የሚገባኝ በሀገሪቱ የሚያስፈልጉ ብዙ ክፍተቶች አሉ። ለምንድን ነው ትክክለኛው ሰው በትክክለኛው ቦታ የማይቀመጠው?
ሓደ መንእሰይ ናብ ዩኒቨርሲቲ ኣትዩ ክመሃር ከሎ
አንድ ወጣት ዩኒቨርሲቲ ሲገባ የአስተሳሰብ አድማሱን በማስፋት ነገሮችን የሚያይበት አቅጣጫ ነው የሚማረው። በዚህም ለማንኛውም ስራ ዝግጁ ነው መሆን ያለበት። ከተገኘ በሙያ መስራት የበለጠ አስፈላጊ ነው። እስኪገኝ ግን መጠበቅ ተገቢ አይደለም።
ኩሉ ግዜ ከምዚ ኣልሚዕና ከምዚ ጌርና
ሁል ጊዜ እንዲህ ተደርጓል፣ ይህ ለምቷል ይባላል። ስለ ስፖርት ግን በሚዲያም ሆነ በሌላ መድረክ አይነሳም። የትግራይ ስፖርት ደግሞ እየተዳከመ ነው ያለው። ስፖርቱ እንደ አንድ የልማት አካል የማይታየው ለምንድን ነው?
ስፖርት ባዕሉ ልምዓት እዩ።
ስፖርት በራሱ ልማት ነው። ስለሆነም መጠናከር አለበት። ይህን ለማድረግ እየተሰራ ነው። የአቅም ጉዳይ ሆኖ ግን የተጀመረው ስቴዲየምም አላለቀም። ይህም የሁላችንን ትብብር ይፈልጋል።
ውይይቱ ለማህበሩ በተለያየ መንገድ ድጋፍ ያደረጉ አካላትን በመሸለምና የአቋም መግለጫ በማውጣትም ተጠናቋል።
በዓለማችን ላይ ጠንቅነቱ እያደገ የመጣው የአእምሮ ህመም በኢትዮጵያም እያደረሰ ያለው ችግር ቀላል የሚባል አይደለም። በአገሪቱ ሕክምናውን በመስጠት አንጋፋና ግንባር ቀደም የሆነው የአማኑኤል የአእምሮ ስፔሻላይዝድ ሆስፒታል በአዲስ አበባ ከሚገኙ የጤና ተቋማት ጋር በመተባበር ችግሩን ለመቀነስ የሚረዳ አንድ ተግባር እያከናወነ ነው። ተግባሩ ምን ይሆን?
ከጋራ መኖሪያ ቤቶች የሚወጣውን ፍሳሽ በማከም ንጹህ ውሃ ለማውጣት ከ2 ዓመት በፊት ፕሮጀክቶች ተቀርጸው ወደ ስራ ተገብቷል። ለመሆኑ እነኚህ ፕሮጀክቶች አሁን በምን ደረጃ ላይ ይገኛሉ?
አሁን የምንገኘው በአዲስ አበባ ከተማ አስተዳደር የግንባታ ፈቃድና ቁጥጥር ባለስልጣን ግቢ ውስጥ ነው። በዚህ ተቋም ደንበኞች አገልግሎት ፈልገው ሲመጡ በሳምንት 2 ቀን ማለትም ሮብና አርብ ይስተናገዳሉ። ለመሆኑ በእነዚህ 2 ቀናቶች ውስጥ ምን ያህል አገልግሎት እያገኙ ነው?
ዜናዎቻችን እንደቀጠሉ ናቸው። ኢትዮጵያ ከዕጣንና ሙጫ ምርት የምታገኘው ኢኮኖሚያዊ ጥቅም ዝቅተኛ መሆኑን የአካባቢ ደን ምርምር ኢንስቲትዩት ገለጸ። የኢዚያን ዘገባ ዳዊት ጣሰው ያቀርበዋል።
ኢትዮጵያ 2.8 ሚሊዮን ሄክታር የሚገመተው መሬቷ የተፈጥሮ ሙጫ በሚያስገኝ ደን የተሸፈነ ሲሆን ከዚህም እስከ 400 ሺህ ኩንታል ዕጣንና ሙጫ ማምረት ይቻላል። አገሪቱ ምርቱን ለአውሮፓ፣ ለመካከለኛው ምስራቅ ኤሽያ፣ ለአሜሪካና ለላቲን አሜሪካ ሀገራት ስታቀርብ ቆይታለች። በዓመትም 12 ሚሊዮን የአሜሪካ ዶላር የውጭ ምንዛሬ እንደምታገኝ መረጃዎች ይጠቁማሉ። ባለፉት 5 ወራት ግን 950 ቶን የሚጠጋ ዕጣንና የሙጫ ምርት ልካ 3.4 ሚሊዮን ዶላር ነው ማግኘት የቻለችው። ይህም ከቀደሙት ዓመታት ገቢ ጋር ሲነጻጸር አፈጻጸሙ የቀነሰ መሆኑን ያሳያል። የአካባቢና ደን ምርምር ኢንስቲትዩት ዋና ዳይሬክተር ዶክተር ውባለም ታደሰ ለዚህ ተጠቃሹ ምክንያት ለዘርፉ ተገቢ ትኩረት አለመስጠት ነው ብለዋል።
ለተፈጥሮ ዕጣንና ሙጫ ምርት መቀነስ አስተዋጽኦ እያደረገ ያለው የዝርያው መመናመን፣ ኢትዮጵያ የምትታወቅበት ትልቅ ሀብት ዘላቂ የሆነ ልማት በማካሄድ ተገቢ የሆነ ምርት ባለማምረት፣ ለዛ ለዝናብ አጠር ደኖች ተገቢ የሆነ ትኩረት ባለመስጠት ዝርያውን ብናጣው ሁላችንም ተጎጂ ነን፣ እንደ ሀገር እንጎዳለን። በዛ ውስጥ የሚሳተፉ ባለሀብቶች፣ ግለሰቦች ከፍተኛ የሆነ ይደርስባቸው።
የደን ጭፍጨፋና ህገወጥ ሰፈራ የዕጣንና ሙጫ ምርት በሚሰጡ የቆላማ አካባቢ ደኖች ላይ ከፍተኛ ጫና እየፈጠሩ መሆናቸውንም ገልጸዋል። በኢትዮጵያ ግብርና ስራዎች ኮርፖሬሽን የተፈጥሮ ሙጫና ደን ውጤቶች ምርትና ገበያ ዘርፍ ስራ አስፈጻሚ አቶ ተክለ ሃይማኖት ንጋቱ በአመራረት ወቅት የሚስተዋሉ ክፍተቶችን ለማረም እየተሰራ ነው ይላሉ።
ተፈጥሮ ሙጫ አምራቾችና ላኪዎች ማህበር የንግድ ዘርፍ ማህበር አቋቁመናል። ማህበሩ ህጋዊ እውቅና ከንግድ ሚኒስቴር አግኝቷል። አሁን በዛም ማህበር አማካኝነት ይሄንን በአሰራርም በንግዱ ሁኔታም እየተበላሸ የመጣውን ነገር ለመቀየር የበኩላችንን ጥረት ለማድረግ እየተንቀሳቀስን ነው።
ኢትዮጵያ ወደ ውጭ ከምትልከው የዕጣን ምርት 80% በላይ ከትግራይ ክልል ሲሆን ምርቱ በአማራ፣ በኢትዮጵያ ሶማሌ፣ በኦሮሚያና ደቡብ ክልሎችም ይገኛል።
መስፍን ኢንዱስትሪያል ኢንጂነሪንግ የተለያየ ሞዴል ያላቸውን ፔጆት አውቶሞቢሎችን በመገጣጠም ለገበያ እያቀረበ ነው። በአዲስ አበባ ምርቶችን ባስተዋወቀበት ወቅት ኩባንያው የአገሪቱን የአውቶሞቲቭ ኢንዱስትሪ ዘርፍ በማሳደግ ረገድ የበኩሉን ጥረት እያደረገ መሆኑን ገልጿል። ንቃቸው ሰማው አዘጋጅቶታል። ተስፋ አባት ያቀርበዋል።
መስፍን ኢንዱስትሪያል ኢንጂነሪንግ ቀደም ሲል የተለያዩ ሞዴል ያላቸው ተሽከርካሪዎችን በመገጣጠም ለገበያ አቅርቧል። አሁን ደግሞ ፈረንሳይ ከሚገኘው የፔጆት አምራች ኩባንያ ጋር ባደረገው ስምምነት በሀገር ውስጥ የፔጆት አውቶሞቢሎችን በመገጣጠም እያስተዋወቀ ይገኛል።
ይሄ የጀመርነው ከአለፈው ሐምሌ ጀምረን ነው። እስካሁን ከ70 በላይ አምርተን ለገበያ አቅርበናል። በሂደት ደግሞ አሁን ከ150 በላይ አዘን እያስመጣን ያለ ነው።
የአውቶሞቢሎቹ በሀገር ውስጥ መገጣጠምም የቴክኖሎጂ ሽግግር መፍጠሩንና የውጭ ምንዛሬ ማዳኑም ተጠቁሟል። በአሁኑ ወቅት ምርቶቹን በሀገሪቱ የተለያዩ አካባቢዎች ለማዳረስም ጥረት እየተደረገ ነው።
በአዲስ አበባ ሆኖ ታላላቅ ከተሞች አሁን እያደጉ ስለሆነ እንደ ድሬዳዋ፣ ሐዋሳ፣ ባህር ዳር፣ መቀሌ ያሉ ከተሞች ደግሞ showroom ኦች ይኖሩናል።
ኩባንያው በሀገሪቱ የአውቶሞቲቭ ኢንዱስትሪ አቅምን ለማጎልበትና የህብረተሰቡን ተጠቃሚነት ለማሳደግ እየሰራ እንደሚገኝም ገልጿል።
መስፍን ኢንዱስትሪያል ኢንጂነሪንግ የ automotive ኢንዱስትሪ በሀገራችን ወደ ላቀ ደረጃ ደርሶ የበለጠ ለወጣቶች የስራ እድል ፈጥሮ በዚህ በኩል የራሱን አስተዋጽኦ እየሰራ ነው።
የአዋጁ አተገባበርና ያመጣቸውን ውጤቶች እንዴት ይገመግሙታል?
አስቸኳይ ጊዜ አዋጁ የተቀመጠለትን ዓላማ፣ የታወጀበትን ዓላማ እያሳካ የመጣ መሆኑን ነው በተጨባጭ ማየት የሚቻለው።
የእስረኞችን አያያዝ ላይ ችግሮች እንዳሉ ሪፖርት አድርጓል።
የመርማሪ ቦርዱ ያቀረበውን ሪፖርት ተከትለን በፍጥነት እንደገና እንዲስተካከል አድርገናል።
መደበኛ እንቅስቃሴያችን እየተገደበ ነው የሚል ነገር አለ።
የትኛውም ተቋም የግል ይሁን የመንግስት መደበኛ ስራዎቹን ማንም ሳያስፈቅድ እየሰራ ነው። መደበኛ እንቅስቃሴው እንደቀጠለ ነው ያለው።
ይሄ አዋጅ አሁን ለውጥ እያመጣ ስለሆነና አገራችንም ወደ ሰላም እያመጣ ስለሆነ በቅርብ ጊዜ ውስጥ ሊነሳ የሚችልበት እድል አለ።
ይነሳል አይነሳም የሚለው የመጀመሪያው ዋና የሚያስጨንቅ ጉዳይ ነው ብዬ አልወስደውም።